ሰላም ውድ የገበያ ቱዴይ ቤተሰቦቻችን፣ እንደምን ከረማችሁ? እንግዲህ ዛሬ እንደምታዩኝ ዜና መዝናኛ ፕሮግራሜ ብቻዬን አይደለም እንደባለፈው ቪዲዮ የምሰራው።
ብቻዬን ነኝ ልትይ መስሎኝ ጂ ልጁን አስባ ነው ልልሽ ነበር።
አይ ብቻዬን አይደለም፣ ሊሊን ጋብዣታለሁ። ሊሊ እንኳን ደህና መጣሽ ወደ ዜና መዝናኛ ፕሮግራሜ።
እንኳን ደህና ቆየሽ ቲጂ፣ ወደ ዜና መዝናኛ ፕሮግራም ስለጋበዝሽኝ አመሰግናለሁ።
ምንም አይደል። እንግዲህ በብዛት እኔና ሊሊ የተለያየ ፕሮግራሞችን በመያዝ ነበረ የምንተዋወቀው። ይህ ሁለተኛ ፕሮግራማችን ነው አንድ ላይ ስንሰራ።
አዎ። ከዚህ በኋላ በደንብ እንሰራለን ብለን።
አይ አይመስለኝም።
ሰማይ አይመችም፣ ለዛ ነው።
እኔ አይመስለኝም እንደዛ። ግን ዛሬ ዜና መዝናኛ ፕሮግራማችን ትንሽ ለየት ይላል አይደል?
አዎ፣ ከሀዘን ነው የምንጀምረው፣ ግን በሀዘን ብቻ አንቀጥልም። አለ አሪፍ አሪፍ መዝናኛዎችም የሚሆኑ፣ ማለት ስለ ሰርግ ነክ በሆነ ነገር እናወራለን።
ከሰርግ እስከ እልፈተ ህይወት ይሆናል ዜና መዝናኛችን። በዚህ ሳምንት በከተማችን አዲስ አበባ እንዲሁም በመላው ኢትዮጵያ ምን ተካሄደ የሚለው ነው።
የሚለውን
ለጊዜው ግን ምንድነው ሁሉም ነገሮች የተካሄዱት በዛሬ point ኣችን ላይ አዲስ አበባ ከተማ ላይ፣
አንደኛው ግን ከአዲስ አበባ ወጣ ይላል።
ወጣ ይላል የሰርጉ። እውነት ነው።
እሱን ይዘን መተናል። እንግዲህ አሪፍ ቆይታ ይኖራችኋል ብለን
ተስፋ እናደርጋለን። ከዛ በፊት ቻናላችንን like፣ subscribe እንዲሁም share ማድረግ እንዳይረሳ።
የደውል ምልክቷን ተጫኗት።
ተጫኗት። ደውለውን በኋላ ሊሊ በደንብ በሚገባ ታሳያችኋለች ምልክቷ።
በአሁኑ ሳምንት አሳዛኝ ዜና ያልነው የዳዊት ነጋን ህልፈተ ህይወት ነው። ዳዊት ነጋ በሐኪም ቤት ሲረዳ ቆይቶ ነው ህይወቱ ያለፈችው። ዛሬ ቀብር ስነስርዓቱ ይደረጋል። የቀብር ስነስርዓቱን እንግዲህ ከቻለን እናሳያለን ብለን እናስባለን። ሌሎች ባልደረቦቻችን ሄደዋል። ይሄን ነው እንግዲህ ያለን መረጃ።
ዳዊት ነጋ ብዙዎቻችን የምናውቀው ያው ወዛሜ በሚለው ዘፈኑ እና የተለያዩ ዘፈኖች አሉት፣ ግን more ታዋቂ የሆነው ወዛሜ በሚለው የትግርኛ ዘፈኑ ነው። እንግዲህ ዳዊት ነጋ ተወልዶ ያደገው መቀሌ ላይ ነው። በህይወቱ በጣም ብዙ ችግሮችን ያሳለፈ ወጣት ነው እና አንድ ጊዜ ካሌብ ሾው ላይ ባረገ interview፣ እንደውም ካሌብ ሾው ላይ ነው ለመጀመሪያ ጊዜ interview ያደረገው ዳዊት ነጋ እና በጣም የሚያሳዝን እናትና አባቱ በ10 አመቱ እንደሞቱ እና like እርቦት ሁላ ተርቦ መብያ እንዳጣ ሁላ ተናግሮ ነበርና ለዚህ ለሙዚቃው ኢንዱስትሪ በጣም ብዙ መስዋዕትነትን የከፈለ ልጅ ነበር። በጣም የሚያሳዝን ልጅ።
በጣም።
መቀሌ ነው እንግዲህ ተወልዶ ያደገው፣ ዳማርያም በሚባል ሰፈር ወደ ሀውልት አካባቢ ነው። አይደር ነው ትምህርቱን የተማረው፣ አይደር አካባቢ ነበር። እንግዲህ እሱ እንዳለው ከሆነ ማታ ማታ ሲጋራ በመሸጥ ነበረ ይተዳደር የነበረው እና በጣም ያሳዝናል።
በጣም ከዛ ተነስቶ ትልቅ ደረጃ ብዙ ነገር መስራት ይችል ነበረ።
ኮክ ስቱዲዮ ላይም እንግዲህ ኢትዮጵያን ወክሎ ሄዶ የትግርኛ ዘፈኑ ከአፍሪካውያኖች ጋር፣ እሱ East Africa ን ወክሎ ነው የሄደው። ከእነሱ ጋር አንድ ላይ እንግዲህ ብዙ ፕሮግራም ብዙ ዘፈኖችን የሰራ ኢትዮጵያን ያስተዋወቀ ልጅ ነው።
አንድ አልበምም አለው።
አዎ፣ አልበምም አለው።
አንድ አልበም።
አሁንም እንግዲህ ይሄ ህይወቱ ከማለፉ በፊት አልበም እየሰራ ነበር ዳዊት ነጋ። እንደውም ቅዳሜ ዕለት ከመሞቱ ከአንድ ቀን በፊት የሚሰራው የሙዚቃ ፕሮግራም ነበረው። ለዳዊት ነጋ አድናቂዎች እና ለቤተሰቦቹ ለመላው የዳዊት ነጋ ወዳጆች መጽናናትን እንመኛለን።
ቀጣይ የመዝናኛ ዜናችን ደግሞ ስለ 40 ሽማግሌ ስለላከው ነው። እከ ወይም ደግሞ
ንብረት ገላው።
ንብረት ገላው፣ ስለ ንብረት ገላው ነው። 40 ሽማግሌዎችን ልኳል በአሁኑ ሳምንት፣ ባሳለፍነው ሳምንት። 40 ሽማግሌ ማለት ለስንት
አዎ፣ በኢትዮጵያ ራሱ የመጀመሪያው ይመስለኛል 40 ሽማግሌ አይደለም?
40 ሽማግሌ በጣም ብዙ ነው።
እንዴ በጣም።
እኔም ሰምቼ አላውቅም። 40
እኔ እንደውም more እሱ ከመላኩ በላይ ያሳሰበኝ የልጅቷ ቤተሰቦች ይሄ መለስተኛ ድግስ ወይ መለስተኛ ሰርግ አዎ፣ በጣም
40 ሰው ከባድ ነው። 40 ሰው ከባድ ነው።
እንግዲህ ንብረት ገላውን ብዙዎቻችን የምናውቀው በቤቶች ድራማ ላይ እከን ገጸ ባህሪ ይዞ ሲጫወት ነው።
ቤቶች ድራማ።
በጣም ነው የሚያስቀኝ።
በብልጠትም ሆነ በጉልበት
ኧረ በእንቅልፍ እንዴ
የሚላት ነገር አለች እዛ ላይ።
አዎ። እና እንግዲህ ንብረት ገላው ሽማግሌ ሲልክ ከልጅ እስከ አዋቂ እንዲሁም የሃይማኖት አባቶች ከሃይማኖቱ ላይ ጠንካራ ሰው ነው በጣም።
በጣም አዎ።
ከዚህ በኋላ እከ እያልኩ አላወራም። እንግዲህ ንብረት ገላው እያልኩ ነው የማወራው።
አዎ፣ ንብረት ገላው።
አዎ።
እና አይተሽዋል ቪዲዮ?
ቪዲዮ የተወሰነ ትንሽ አይቻለሁ።
ሽማግሌ ሲልክ?
በጣም ብዙ ናቸው እና ደግሞ ትልልቅ የሚባሉ አርቲስቶችን የሃይማኖት አባቶችን ነው የጋበዘ።
አርቲስቶች ማኪ በጣም የልጅ በሳል።
አዎ፣ በጣም ደስ የምትል እሷ አስተያየት እየሰጠችው ነበረ።
አዎ፣ ያው ከሴቶች እንግዲህ ሁለት ሰዎች ናቸው የሄዱት። ሴት በብዛት ሽምግልና በእኛ ሀገር ባህል አይኬድም።
እስካሁን የለም።
አዎ አይኬድም። ለምን እንደሆነ አላውቅም፣ ግን ባህላችን ነውና።
ዝርዝሩ ይቆያል።
ግን ሀና ዮሐንስና ማኪ አንድ ላይ ሆነው ነው የሄዱት።
ማኪ ናቸው የሄዱት አብረው የነበሩት።
አዎ እንግዲህ ማኪ ነች የክብር አበባውን ያበረከተችው።
ጠዋት በጠዋት ነው የተገናኙት። ብሔራዊ ቲያትር ጠርቷቸው ከዛ ነው የሄዱት እና ደስ ይላል በጣም።
አዎ አዎ በጣም ደስ የሚል ነገር ነበረ። እንግዲህ ለከብለው ለንብረት ገላው፣ ይቅርታ ለንብረት ገላው አይ
አሁን እያስተካከልሽ ከዚህ በኋላ
ለንብረት ግን አይመጣልኝም ንብረት አዎ የሚለው።
ንብረት ብዙ ሰው ከረጅም ጊዜ ስለለመድ ነው ይከብዳል ወደዚህ ለመቀየር።
አዎ ስለዚህ እከ እያልኩ ልቀጥል እኔ ወሬ። ለእከ እንግዲህ በጣም ከውጭ ሀገር ሁላ የመጡ ለዚህ purpose ብለው ከውጭ ሀገር ድረስ የመጡ የሃይማኖት አባቶችና ታዋቂ አርቲስቶች ነበሩ።
መምህር ምህረተአብን ጨምሮ መጋቢ አዲስም ነበሩ፣ ብዙ ነበሩ።
እንደሰማሁት ከሆነ አዎ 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 የማንጠቅሳቸው ግን ከ40 በላይ ሽማግሌዎች ናቸው by the way።
እንዲጠቅሰን ራሱን ትናንትና ምናምን 40 ሰው ከ40
አዎ እና ደስ ይል ነበረ። ከእንኳን ደስ አለህ በዚህ አጋጣሚ ገበያ ቱዴይ እንኳን ለእሽታ በቃክ።
እንኳን ደስ አለ ብለናል።
እንኳን ማለት ቤተሰቦቻቸው ቤተሰቦቿ እንደውም ኧረ ተኝተህ እዛ ልታስወስዳት ምናምን ይሉታል ብዬ አስቤ ነበረ።
ወደ ባለ ትዳሮች እያለ እየቀለደ ዳንኤል ተገኝም አብሮ ነበርና ዳንኤል ተገኝ አስተያየት ሲጠየቅ እንደውም እያለ ነበረ እንደዚህ ለሽ እያልክማ ብሎ አይሰጥም እያለ ነበር።
እያለ ነበር እንደዚህ። Okay እኔም እንደዛ ነበረ እያሰብኩ የነበረው፣ ግን confidence ም ነበረው እሱ እሺ እንደሚሉት ያውቃል already ሽማግሌ የሚላከው አዎ እንዲሁ ለእንትኑ ነው እንጂ ግን ደስ የሚል ስነ ስርዓት ነበረ።
ደስ ይላል። የሽምግልና ነገር የታወቀ ስለሆነ በጣም በጣም ደስ የሚል ነበር።
በመዝሙር የታጀበ ፕሮግራም ነበረ። እንኳንም ለዚህ ያበቃክ።
ዘማሪያኖቹም ነበሩ ደግሞ በጣም አሪፍ ፕሮግራም ነበረ።
አዎ ያው በሃይማኖቱ ላይም ትልቅ አስተዋጽኦ ስለሚያደርግ አክብረውት ሄደው እንግዲህ በመዝሙር የታጀበ የሽምግልና ፕሮግራም ነበረው አይደለ?
በጣም አሪፍ ፕሮግራም ነበረ። ቀጣዩ ዜና መዝናኛችን ደግሞ ያው ሰርግ አካባቢ ነን አሁን ያለነው።
አዎ
የዲያቆን ሄኖክ ኃይሌን ሰርግ ነው። የዲያቆን ሄኖክ ኃይሌና የሳምራዊት ደመቀን ሰርግ በተመለከተ ነው። በጣም የሚገርም ሰርግ ነበረ። በጣም ብዙ ሰው የታደመበት፣ በጣም social media ላይም በጣም ከዋዜማው ጀምሮ በጣም ብዙ ሰው የመልካም ምኞቱን ሲያስተላልፍበት የነበረ፣ በጣም በቃ በፌስቡክም በምንም እሱ ብቻ ነበረ ሲታይ የነበረው። የቀኑ ዕለትም የዛ ዕለትም ኤዲ ፒክቸርስ live ሲያስተላልፍ ነበር ከጠዋት ከሌሊት ጀምሮ እስከ 12 ሰዓት አካባቢ ድረስ live ሲታይ ነበረ። ያው ፕሮግራሙን እንዳየሽው አንቺም አይተሽው ነበረ።
አዎ
ከቤተ ክርስቲያን ጀምሮ ከዛ ለጎዳና ልጆች ፕሮግራም ተደርጎ ከእነሱ በኋላ ደግሞ አዳራሽ ሄደው ቆንጆ አሪፍ ሰርግ ነበረ።
ለሰርግ ነው እጅግ በጣም።
በጣም ለየት ያለ እንደዚህ አይነት እስካሁን እኔ እንጃ እኔ አላየሁም እስካሁን።
አዎ አዎ
በጣም የሚገርም ነው።
አዎ እንግዲህ ምንድነው ያደረጉት በሰርጋቸው ቀን የጎዳና ሰዎችን የእስልምናም ሃይማኖት ገደብ አልነበረውም።
ረጅም አይ የለውም።
የጎዳና ሰዎችን ሰብስበው ልብስ በማጠብ በሻውር አደባባይ
አዎ
ነው በሻውር ጎዳና ነው አዎ በተሰኘ አደባባይ ላይ እንግዲህ ሰዎቹን ፀጉራቸውን በመላጨት ልብሳቸውን በመቀየር ገላቸውን በማጠብ ነበረ ሰርጉን ያከናወኑት።
ሻወር ጎዳና የሚባለው
በጣም ደስ ይላል። አርአያ የሚሆን ሰው ነው አይደል? ለብዙ ነገር።
በጣም በጣም ለብዙ ነገር ማለት ያነሳሳሻል።
አዎ አዎ
እንደዚህ አይነት ሰርግ እሱ ራሱ መግለጽ እስኪቸግረኝ ብሏል። ከሰርጉ በኋላ social media ላይ እንደጻፈው በቃ መናገር እስከሚቸግረኝ እንደዚህ አይነት ሰርግ በተመለሰ እስከምል ድረስ ነው ብሏል። በጣም
ባልና ሚስት የክብር እንግዳ ነበሩ። ቁጭ ብለው ነበረ። ከዚህ በፊት አንድ ጊዜ ሊጎበኛቸው ሄዶ ነው ይሄ ስሜት ያደረበት። ከዚህ በፊት የጓደኛውን ሰርግ አዎ ጓደኛው በተመሳሳይ ቦታ ነበር ያከበረውና እኔም እንግዲህ ሳገባ እዚህ ቦታ ላይ ነው መጥቼ ማገባው ብሎ ነበረ።
ወደዚህ ሀሳብ
እንግዲህ መልካም ጋብቻ የአብርሃምና የሳራ ያርግላችሁ።
መልካም ጋብቻ የትዳር ዘመን ይሁንልን። ቀጣዩ ያው ከሰርግ አንወጣም፣ የሰርግ መጨረሻው አካባቢ ደርሰናል እና ይሄኛው ደግሞ ለየት ያለ ነው።
እሺ
በአንዴ ስድስት ልጆቻቸውን የዳሩትን ነው የምናየው። በአንዴ 9 ልጆች አሏቸው። ከዘጠኙ ስድስቱን በተከታታይ በአንድ ቀን ሞሽረዋቸዋል።
እሺ
3 ሴትና 3 ወንድ ልጆቻቸው። እንግዲህ የሚገርም ሰርግ ነበር የነሱ።
ምን ይመስልሻል? ወጪ ቁጠባ አልመሰለሽም? ምን አሰብሽ አንቺ?
ወጪ ቁጠባ እኔ አይመስለኝም፣
እና ምን መሰለሽ?
ወጪሽ ይበዛል እንጂ አስቢ፣ ስድስት ልጅ የምትጠሪው ሰው ይጨምራል።
አይ አይመስለኝም።
በአጠቃላይ ሰርግ ወጪ የለውም ማለት አይቻልም፣ ግን በአንዴ ጠቅለልም አሪፍ ነው።
አይ አይጨምርም።
ሁለት
አዎ እንደዛ ነው እኔ የሰፈር ሰው የሰፈር ሰው ነው።
ልጨምሪያችን ሁለቴ የሰፈር ሰው ከመጥራት maybe የባለሰርገኞቹ ጓደኞች ቢጨምር ነው እንጂ ያው ዘመድ ዘመድ ነው፣ ጓደኛም ጓደኛ ነው።
ቤተሰብ ግን ያው መገላገልም ነው።
እኔ ወጪ ቁጠባ ነው የመሰለኝ።
ምንም የሚቀር የለም፣ የሚቀርማ የለም፣ ወጪ አለው በደንብ። ስድስት ሰው ማለት አስቢው፣ ለአንድ ሰው ለአንድ ሰርግ የሚወጣውን ወጪ ስታስቢው እና ስድስት ሰው ስታወጪ
እሱን እኮ ነው የምልሽ፣ ተመሳሳይ ነው የሚሆነው። ማለት ይሄ የሚጨምረው ቢጨምር ቁጥሩ አይደለም
በጭንቀቱ ነው የሚጨምረው ነው ማለት ስትጨነቂያለሽ ለስድስት ሰው በአንዴ መጨነቅና ለአንድ ሰው
ተመሳሳይ ነው። ታይ የሰርግ ወጪ እኮ የሰርግ ትንሽ የለውም ይባላል።
እውነት ነው። እሱማ የሰርግ ትንሽ የለውም ግን 15 ሰንጋ ጥለዋል። 15 ሰንጋ ራሱ ዝም ብለሽ ታሳይዋለሽ። ለአንድ ሰው የምታወጪውን ደግሞ ታስቢና እና በጣም ትልቅ ነበረ።
አዎ እውነት ነው።
ስድስት ልጅ ደስታው ራሱ እኔ እንጃ ለአንድ ሰው ሲሆን እኔ እንደኔ አንድ ሰው ራሱን ችሎ ያገባ የስድስት ሰው ደስታ አስቢው ይከብዳል።
አዎ አዎ። እንግዲህ አቶ ተፈራ እንዳሉት ምንድን ነው ወጪው በቤተሰብ ብቻ
አዎ እሱማ አይደለም ብለዋል። በዘመዱም
የሚታለፍ ወይም ደግሞ እንትን የሚል አይደለም። በሀገሬው ሰው ነው እንግዲህ ወገቡን ትጥቅ ብሎ ያገዘኝ ብለዋል። ይሄ ነው እንግዲህ ትብብር ኢትዮጵያዊነት።
በደንብ ያሳዩበት በጣም ብዙ ጎረቤት አይተሽ ከሆነ ቪዲዮም ገና ከዋዜማው ጀምሮ ሰው ሙልት እንዳለ ነው።
አዎ
በጣም ብዙ የሚሰራ ሰው አለ።
አዎ
ለነገሩ ሙሽሮቹም ሲሰሩ አይተናል።
አዎ ሰሜን ሸዋ አካባቢ ነው ሰርጉ የተከናወነው አይደለም?
አዎ አዎ፣ ሰሜን ሸዋ አካባቢ
አዎ እንግዲህ ስድስት ልጆቻችሁን በአንዴ መዳር ነው።
ባንዴ ሶስት ሴትና ሶስት ወንድ ደግሞ
አዎ ይህ ጾታዊ ክፍፍሉ ራሱ አልተናጋባቸውም አይደለም?
እኩል እኩል አከፋፍሎ ነው ሶስት ሶስት ተከፋፍሎ
አዎ ግን ማንም ሰው እንደዚህ ደስ ይላል። ማንም ሰው እንደዚህ አንቺ expect ታደርጊያለሽ?
ሶስት።
አስበሽ ታውቂያለሽ?
አይ እኔ ሴት ሲሆን ትሸኝ የለ እንደዛ እንደማለት ግን ደስ ይላል።
አዎ
እናትየውም አባትየውም በጣም ደስ ብሏቸዋል።
ሶስት ሴት ልጆችሽን ሸኝተሽ ሶስት የልጅሽን ሚስቶች ትቀበያለሽ።
ሶስት ሚስቶች ትቀበያለሽ ማለት ነው።
ያ ልክ ነሽ። ቆንጆ አገላለጽ ነው።
ሽማግሌ ስልኪም ለሶስቱ ትልኪያለሽ፣ ለሶስቱ ትቀበያለሽ።
እኔ ግን እንደውም አቶ ተፈራ በዚህ አጋጣሚ ስንት ሽማግሌ ተላከሉት ለስድስት ልጆች?
40 ሰምተን ስለነበረ
አዎ ላስቢ፣ ለስድስት ልጅ ደግሞ ስንት ሊሆን ይችላል?
ስንት ይላል ግን የተለያየ ቤት ስለሆነ ራሳቸውን ችለው አምስት አምስት ምናምን normal ነው የሚልኩት ማለት ነው።
40 አይሞላ
40 አይሞላም፣ 15 ነው የሚሆነው ማለት ነው። ሶስት ሴት ስለሆነ አራት አራት ነው በተለምዶ፣ አምስት አምስት ቢያደርጉት 15 ማለት ነው።
ለሴቶቹ። አዎ ወንዲ ማክ አዲስ ዘፈን አውጥቷል።
ነጠላ ዜማ ለቋል።
አዎ
ርዕሱ ትንሽ ለመጥራት ይከብዳላ።
እስቲ ጥሪ ውስጥ
ስለማንቺ ወደ እኔ
ኦሮምኛም ስለሆነ ትንሽ ይከብዳል አይደለ?
ትንሽ እኔ ራሱ ሻምባራምባ እንደውም ትንሽ ብለነዋል ይመስለኛል።
ሻምባራምባ ይባላል። አረ በደንብ ብለነዋል። ሻምባራምባ
ሻምባራምባ ሲዘፈን ደግሞ በደንብ ትያለሽ
ሻምባራምባ።
የሚል ነጠላ ዜማ ለቋል። ከለቀቀ 4 ቀን ምናምን ይሆነዋል፣ ግን ወደ 600,000 ሰው አይቶለታል።
አዎ view አለው።
አዎ በጣም በነጠላ ዜሞቹ በደንብ ስለሚወደድ እንግዲህ አዲሱን ነጠላውን አቅርቦልናል።
አዎ እስቲ ዘፈኑን ክፈችውና እንስማው።
እሺ ወንዴ ማክን ከዚህ በፊት በኦሮምኛ ዘፈን ሰምተነው እናውቃለን?
እኔ አላቅም ወይም ደግሞ ልብ አላልኩትም መሰለኝ።
አዎ እኔም
በትግርኛ ዘፈን ግን አውቀዋለሁ።
ትግረኛ ለኦሮምኛ እኔም
አታውቂውም?
የሆነ በውይይት አማርኛ ነበር።
ኧረ ድብን ያለ እስክስታ ያለበት አማርኛ።
አዎ በኦሮምኛ ሰምተነው አናውቅም ከዚህ በፊት። እስቲ ይሄንን ደግሞ እናጣጥመዋለን።
እስቲ ሊሊም ትንሽ ወዝወዝ ትልልናለች ተመልካቾቻችን።
በጣም ቲጂ እያለች እኔ እሺ
እንግዲህ ፕሮግራማችንን የምንዘጋው ፕሮግራማችን ሊሊ አላስችል ብሏታል። እንደምታያት ካልጨፈርኩ እያለች ነው። ቶሎ ቦታውን ልልቀቅላት እና
ማን እንደሚጨፍር እናያለን። ችግር የለም።
ታይ ሊሊ ይህን ዘፈን ተጋበዙልን። በዚህ ዘፈን ነው የምንሰነባበታችሁ።
እኔ ሊሊ ነበርኩኝ።
እኔ ቲጂ ነበርኩኝ። Like የምትለዋን በመጫን
Subscribe በማድረግ የገበያ ቱዴይ
እኔ like ን አሳይቻለሁ። አንቺ ደግሞ ደውሏን አሳያቸው።
subscribe ደውሏ እንዴት ነው የምትታይ? እንደዚህ
አሁን እንግዲህ የገበያ ቱዴይ ቤተሰቦች ሁኑ።
ደውሏን በመንካት እንላለን፣ እንጋብዛለን። በሌላ መዝናኛ ዜና እንመጣለን።
እንጋብዛለን። እንዴ አይቀርም።
አይቀርም። ተጋበዙልን
ዘፈኑን ተጋበዙልን። እንግዲህ ቻናላችንን like፣ subscribe እንዲሁም share ማድረግ እንዳይረሳ።
ብለናል።
አዎ።
ዘፈናችንን አለ ዘፈኑ እንትን አላለኝም ብለሻል።
እውነት እኔ ኦሮምኛ ስለማልችል ነው። ጨፍሪ እስኪ። ትግርኛ ቢሆን
ሻምባራምባ ምን ማለት እንደሆነ ራሱ ማጣራት ነበረብን። በቃ።